والصلاة والسلام على رسول الله وعلى آله وصحبه ومن والاه. ክቡራንና ክቡራት ወንድም እህቶች የፓልቶክ ደርስ ተከታታዮች በሙሉ ከሰላምታዬ በመቀጠል ዛሬ ኢንሻአላህ ተዓላ ከቡሉጉል መራም من أدلة الأحكام ሐዲስ ቁጥር 123 ላይ እንነሳለን። ዛሬ የሚኖረን ሰዓት አጭር ነው። ያው ሐዲሶችን ለማሟላት እንሞክራለን። ያው ርዕሳችን የሐይድ ጉዳይ ነው። ሐይድ ላይ ሴቶች በሚሆኑበት ሰዓት ያው ትዳሩ ስለሚኖራቸው በዛ መካከል መገናኘት እንደማይቻል፣ ዒባዳ እንደማይቻል ሁሉ መገናኘት የማይቻልም። አንዳንድ ምናልባት ኢማነ ደካማ የሆኑ ሰዎች ወይም አላዋቂዎች በወር አበባ ጊዜ ግንኙነት ሊፈጽሙ ስለሚችሉ ምን ማድረግ አለባቸው፣ ምን ይጠበቅባቸዋል የሚለውን ነገር የምናይበት ርዕስ ይሆናል። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا رب العالمين. من يقرأ المتن فليتفضل مشكورا.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
بسم الله والصلاة والسلام على رسول الله صلى الله عليه وسلم. وعن ابن عباس رضي الله تعالى عنهما عن رسول الله صلى الله عليه وسلم في الذي يأتي امرأته وهي حائض قال يتصدق بدينار أو بنصف دينار. رواه الخمسة وصححه الحاكم وابن القطان ورجح غيرهما وقفه.
طيب. وعن ابن عباس كعبد الله ابن عباس تزجب روي عن ابن عباس مالت نو رضي الله عنهما عن رسول الله كمان يزوساتشو عبد الله بن عباس كرسول عليه الصلاة والسلام የዘገቡት ሐዲስ ምንም በተመለከተ ነው። في الذي ያንን በማስመልከት የቱን የእቲ امرأته ባለቤቱን የሚገናኘውን ሰው አስመልክተው ስለተናገሩት ወይ እርሷ ባለቤቱ ሐኢዱን ወራባ ላይ ያለች ተፈጥሯዊው ወርሃዊ ደም እየፈሰሳት እያለ ግንኙነት ያደረገ ሰው ማድረጉ ወንጀል ነው፣ ሐራም ነው፣ ክልክል ነው ለሷም ለሱም። ግን አድርጎ ስለተገኘው ሰውዬ ምን ይጠበቅበታል የሚለውን አስመልክተው ስለተናገሩት እና ምን አሉ ሲሏቸው ቃል አላህ አባስ እሳቸው ያሉት የተሰደቁ ቢዲናሪን አሉ። አንድ ዲናር መሰደቅ አለበት ወይም አው ቢንስፍ ዲናር ወይም የዲናር ግማሽን መሰደቅ አለበት ብለው እንደ መቀጫ ወይም እንደ ከፋራ ተናግረዋል ሲሉ ይሄን ሐዲስ አስተላልፈዋል። ሐዲሱን የዘገቡት ያው ቢሰነዲሂ ማለት ነው፣ በሰነዱ ላይ ከለከለ እያሉ የዘገቡት ረዋሁል ኸምሳ አምስቶች ዘግበውታል። አምስቱ ማለት ኢማሙ አህመድም አሉበት፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ ማለት ነው። طيب وصححه الحاكم الحاكم በመባል የሚታወቁት ታላቁ የሐዲስ ምሁር ሶሒህ ነው ትክክል ነው ብለውታል። ወብኑ القطان እብነ القطان የሚባለውም የሐዲስ ተመራማሪዎች ናቸው። ሁለቱም ትክክለኛ ብለውታል። እንደነሱ ባላቸው ማጣሪያ መልኩ ማለት ነው። እነሱ ባጣሩ ሶሒህ ነው ብለውታል። ወረጀሐ ገይሩሁማ ሌሎቹ አብልጠዋል ወይም የዘገባውን ሁኔታ አድፍተዋል፣ አብልጠዋል። ወቅፈሁ ማለት መውቁፍ መሆኑን፣ መውቁፍ ማለት ነብያችን ጋር ያልደረሰ መውቁፍነቱ ማን ላይ ነው? አብዱላህ ኢብኑ አባስ ላይ። አብዱላህ ኢብኑ አባስ እንደ ፈትዋ የተናገሩት ነገር እንጂ ነብዩ አሉ ብለው የተናገሩት አለመሆኑን አድፍተዋል ማለት ይሄን ዘገባ አብልጠዋል ማለት ነው። طيب አሁን ኺላፍ መጣ። ሐኪምና ኢብኑ ቀጣን ትክክል ሲሉት ሌሎቹ ከነሱ ውጭ ያሉት ደግሞ የሐዲስ ባለሙያዎች ሐዲሱ መውቁፍ ነው ብለውታል። መውቁፍ የሆነ ሐዲስ ከዶዒፍ ነው የሚቆጠረው፣ ከደካማ ሐዲስ ማለት ነው።
ስለዚህ ማን ማናቸው ያዳከሙት? ወቀድ ضعفه ابن السكن وابن الصلاح። ابن الصلاح ابن السكن የሚባሉ ታላላቅ ዓሊሞች ናቸው። እነዚህም እነሱ ደካማ ነው ብለዋል። እንዲሁም ኢማሙ ነወዊ ደግሞ ለደካማነቱ ኢጅማዕ አለ አሉ። ሁሉም ተስማምተዋል አሉ። ባይሆን ሁሉም ተስማምተዋል የሚለው እንኳን በጣም የተጋነነ አባባል ነው፣ አካሃር ነው። ሁሉምማ አልተስማሙም። ይኸው ሐኪምም ኢብኑ ቀጧም ሰሂህ እያሉት አይደል? ስለዚህ ኢጅማዕ የለበትም በዱዕፍናው ማለት ነው። ሙስሊም ሸርሐው ነወዊ የሚባል ኪታብ አላቸው። አልመጅሙዕ የሚባል የፊቅህ ኪታብ አላቸው። እዛ ላይ ዱዒፍነቱ ኢጅማዕ ነው ብለው አስቀምጠዋል ይላል። ኢጅማዕ ነው አባባላቸው ግን በጣም ተጋነዋል አሉ። ኢብኑ ሐጀር ሐዲሱ ጥራብ አለበት፣ የተምታታ ነገር አለበት በጣም መስኑም ላይ ሰነዱ ላይም፣ ስለዚህ ተቀባይነት የለውም አሉ። ኢማሙ አህመድ የኢማሙ አህመድ አባባል ትንሽ ደገፍ ያደረጉበት ነገር ነበር። እሱም ኺላፍ መጥቶበታል። ኢማሙ አህመድ ጥሩ ሐዲስ ብለው አሞካሽተውታል የሚል ነገር ነበረ። ግን የሳቸውን በአንድ በኩል አሞካሹ ጥሩ ነው ብለውታል ይባላል፣ በአንድ በኩል ደግሞ አጣጥለውታል የሚባልም ስላለ የሳቸውም ቀውል ኺላፍ መጥቶበታል። ስለዚህ ትርሚዚ ምን አሉ? ዑለማኡል አምሳር انه لا فدية፣ በሚስቱ ወራባ ላይ ያለች ነፍስያ አሸንፋው ሰይጣን አሸንፎት ሐራምን ተዳፍሮ የተገናኘ ሰው ፊዲያ የሚከፍለው ነገር ከፋራ ነገር የለበትም የሚለውን የከተማ ዑለማዎች ይገልጻሉ ኢማሙ ትርሚዚ። طيب ስለዚህ ፊዲያ የለውም ግን ወንጀል አይደለም ማለት አይደለም። ወንጀል ወንጀል ነው፣ ግን ተገናኝቷልና ይሄን ያድርግ ብሎ እንደ ከፋራ ማስቀመጡ ሐዲሱ ውድቅ ከሆነ ዝም ብለን ተነስተን ከፋራ አለው አይባልም ማለት ነው። ግን ወንጀል የሰራ ሰው ወአትቢዕ السيئات الحسنه ነው ምንጊዜም። ወንጀል የሰራ ሰው ተሳስቶ ወንጀል ከፈጸመ ተሎ ብሎ መልካም ስራ ሰደቃም ሆነ ማንኛውም ነገር ማድረጉ ወንጀሉን ሊያቃልልለት ወይም ሊያሳብስለት ይችላልና በዚያ ካልተሄደ በስተቀር ራሱ የቻለ ወራባ የተገናኘ ሰው ይሄን ያድርግ የሚለው ነገር ዋጋ ቢስ ነው ሐዲሱ ማለት ነው ዘገባው። ያው እንግዲህ የእቲ ምራአተሁ ማለት ጃሚዑሃ ማለት ነው። ጂማዕ ማለት ደግሞ እዚህ ጋር ብልትና ብልት ግርዛት ሲገናኝ ነው እንጂ መተቃቀፉን አይደለም። ከላይ እንደዛማ ከሆነ ባለፈው ያወራነው ሐዲስ ይቻላል ብሎናል ማለት ነው መተቃቀፉ። طيب ከዚህ ሐዲስ የምንወስደው በጥቅሉ ምንድነው? ወራባ ላይ ያለችን ሴት መገናኘት ሐራም መሆኑን ነው። ለዚህም ማስረጃ فاعتزلوا النساء في المحيض ولا تقربوهن حتى يطهرن። ወራባ ላይ በሚሆኑበት ሰዓት ሴቶቹ የወራባውን ቦታ እራቁት አትቅረቡት፣ ራሱ ሴቶችንም ቢሆን ሳይጸዱ አትቅረቧቸው ይላል። እዚህ ጋር አትቅረቡ ማለት በአካል ማለት አይደለም፣ ግንኙነት አታድርጓቸው ማለት ነው። እስከ መቼ? حتى يطهرن እስከሚጸዱ ድረስ። ከጸዱስ فإذا تطهرن በሚጸዱ ሰዓትማ فأتوهن من حيث أمركم الله፣ አላህ ባዘዛችሁ ጊዜ አላህ ባዘዛችሁ ቦታ እንደፈለጋችሁ ተጠቀሙ ይላል። እሺ ሌላው ሐዲሱ ያወደቀ እንጂ በወራባ ጊዜ ሚስት የተገናኘ ሰው ወንጀል መሆኑን ባሻገር ከፋራ አለበት ማለትን ያሳይ ነበር። ያው ሐዲሱ ኺላፍ መጥቶበታል ማለት ነው። እዚህ ጋር ግንኙነት ክልክል ነው ወራባ ላይ ያለች ሴት የተባለው ብልትን ከብልት ጋር ማገናኘቱ እንጂ መተቃቀፉ እንዳልሆነ በግልጽ ሊታወቅ ይገባዋል ይላል። ሼኹል እስላም ከፋራ አለበት የወራባን ሴት የተገናኘ ሰው የሚለው ነገር ቅያሱ ያስኬዳል ይላሉ። መጣ እንጂ ያስኬዳል ቅያሱም ራሱ ይላሉ። ለምን ቢሏቸው أن المعاصي التي جاء تحريمها كالوطء في الصيام والإحرام والحيض تدخلها الكفارة። የተከለከሉ ወንጀሎችን የፈጸመ ሰው በጾም ጊዜ መገናኘት፣ በኢህራም ጊዜ ሐጅ ላይ ኢህራም ወይም ዑምራ ላይ ግንኙነት መፈጸም፣ በወራባ ጊዜ መገናኘት ከፋራ የሚገባው መሆኑን ያሳያል የሚል ነገር ያለው።
አላየሃል ቀጥሎ ወደሚቀጥለው።
السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله.
وعن أبي الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أليس إذا حاضت المرأة لم تصلي ولم تصم؟ متفق عليه في حديث طويل.
طيب አቡ ሰዒድ الخدري ደግሞ رضي الله عنه ስራቸውን አላህ ይወደድላቸውና እነሆ ቃል እርሳቸው አሉ ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala መልእክተኛ የሚቀጥለውን ተናግረዋል። ምን አሉ? እንግዲህ የተናገሩበት ሐዲሱ ረጅም ነው። ረጅም የሆነው ሐዲስ ቀንጨብ አድርጎ ነው እዚህ ያመጣልን። ያመጣበት ምክንያቱ እዚህ ቦታ ላይ ቀንጭቦ ምንድነው? ወራባ ላይ ያለች ሴት ጾምም መስገድም የለባትም፣ ጾምን ቀዷ ታወጣለች፣ ሶላት ቀዷ አይወጣም የሚለውን ዳሶ ለመሄድ ነው ሐዲሱን ቀንጨብ አድርገው ያመጡት። ግን ይሄን ሐዲስ ነብዩ አለይሂ ሰላቱ ወሰለም የተናገሩበት ምክንያቱ እንደው አእምሮ ደካማ የሆነች የዲን ጎደሎ ያለባት ጉድለት ያለባት የአእምሮ ጉድለት ያለባት ነገር ግን በጣም አይደለም የሚባልን ጠንካራ ወንድ የምታሸንፍ የምታጠቃ እንደ ሴት አላየሁም፣ እንደ ሴት ትቻ አልሄድኩም ብለው ተናገሩ። ይሄን ሲናገሩ ያው ሴቶች ትንሽ ጊዜው ተሰማቸው መሰለኝ። ለምን የት ላይ ምን ስለሆነ ነው አእምሯችን ሲጎደለው ዲናችን ሲጎደለው የሆነው የት ላይ ነው ብለው ጥያቄ አነሱ። ይሄ ደግሞ ተሰወራችሁ እንዴ? አለይሰ ኢዛ حاضت المرأة لم تصلي ولم تصم አሉ። እንግዲህ የዲናችሁ ጉድለት ማለት ወራባ ላይ በምትሆንበት ሰዓት አንድ ሴት አትሰግድም አትጾምም አይደል እንዴ? ይሄን ታውቁ የለ እንዴ? ምን ይርቃችኋል እንዴ ወይስ አታውቁትም እንዴ? ይሄ ነው ሀዳ ሸሪዓ ከልክሎን ነው እንጂ ያቆም ነው እኛ አንሰግድም መች ብለን ነው የሚል ነገር ሊያነሱ ይችላሉ። ቢሆንም ወራባ ጊዜ ወራባ ላይ በሆናችሁበት ሰዓት አትስገዱ፣ አትጹሙ፣ መጾም መስገድ ሐራም ነው ይባል እንጂ የጾመው ሰውና የሰገደው ሰውና እናንተ የማትሰግዱ እኩል ናችሁ አጅራችሁ ማለት አይደለም። ዙሮ ዙሮ ጉድለት ማምጣቱ አይቀሬ ነው። አንድ ሰው ታሞ ዛሬ ስራ ላይ ወጣ ይችላል። ከታመመ ሸሪካው ያው ስራ ባለመምጣቱ እርምጃ ወስድበትም እንደውም አትምጣም ሊለው ይችላል። ነገር ግን የሰራው ሰውዬ ደግሞ overtime ታስቦለት ደሞዙ ሊጨምር ይችላል። ስለዚህ ምን ሆነ? የሰራ ይበልጣል ማለት ነው። እና متفق عليه ቡኻሪ ሙስሊም የዘገቡት ሐዲስ ነው። في حديث طويل ማለት ረብ ከሆነው ሐዲስ ተቀንጭቦ ወይም ተቆርጦ የመጣ ነው። እና አይሻ እዚህ ጋር የሚዘግቡት ሐዲስ አለ። ኩና ንኡመሩ ቢቀضاء الصوم ወላ ንኡመሩ ቢቀضاء الصلاة። በወራባ ጊዜ መስገድ መጾሙ ሐራም ነው ክልክል ነው ሲባል ቀዷ ማይወጣም ማለት ነው ወይ ኋላ የሚል ጥያቄ ስለሚነሳ አይ ቀዷ ሲወጣል ማን ጾም ከሆነ ቀዷ ይወጣል። ኩና ንኡመሩ እንታዘዝ ነበረ በነቢያችን ጊዜ ቢቀضاء الصوم ጾምን በማውጣት ወላ ንኡመሩ አንታዘዝም ወይም አልታዘዝም ቢቀضاء الصلاة ሶላትን ቀዷ በማውጣት ግን አልታዘዝንም። ለምንድን ነው ሶላት ቀዷ እንዳይወጣ ጾም ግን ቀዷ እንዲወጣ የተደረገበት ሕክማው ጥበቡ ምንድነው የሚለውን ዑለማዎች ያነሱና አነ ሶላተ ተተከረር ሶላት በቀን 5 ጊዜ ነው የሚሰገደው። ስለዚህ በቀን 5 ጊዜ ከሆነ ሳምንት የተቀመጡ ሴቶች 7 ሲባዛ በ5 ያላት ቀዷ መልሱ ቢባሉ ከባድ ነው። ስለዚህ ፈለም يجب قضاؤها للحرج እንዳይቸጋገሩ ቀዷ ማውጣት አልተገደዱም። ቢخلاف الصوم በጾም ተቃራኒ ጾም የታወቀ ነው 30 ነው በአመት። ያቺውም ደግሞ ሙሉ ወራ ባይሆኑም ወይ ሳምንት ነው የምትሆነው እሷን ቀዷ ማውጣቱ ቀላል ነው የሚለውን ያመጣሉ። ለማንኛውም ጾም ክልክል ነው በወር አበባ ጊዜ፣ ሶላትም ክልክል ነው፣ ከባል ጋር ግንኙነት ክልክል ነው። ሌላስ ምን ክልክል አለ? መስጂድ መግባት መቀመጥ መስጊድ ውስጥም ክልክል ነው። جاء في الحديث لا أحل المسجد لحائض ወላ ጁኑቢን የሚል ሐዲስ አለ። እንደገና ጠዋፍ ወራባ ላይ ያለች ሴት ዑምራ ኢህራም ማድረግ ትችላለች፣ በሐጅም ኢህራም ማድረግ ትችላለች። ነገር ግን ጠዋፍ ቢልበይት አይፈቀድላትም ማለት ነው። ለምን? አጥዋፉ ቢልበይት ሶላት፣ በበይቱላህ ጠዋፍ ማድረግ ሶላት ነው፣ እንደ ሶላት ነው ማለት ንጽህና ያስፈልገዋል ማለት ነው። ወራባ ላይ ያለች ሴት ደግሞ ንጽህና የላትምና ማለት ነው። ሌላስ ቁርአን መቅራትም ትከለከላለች ይላሉ። ለዚህ ማስረጃ ወላ ተቅረኡል ሐኢዱ ወለል ጁኑቡ ሸይአን ሚን القرآن የሚል ሐዲሱ አብዱላህ ኢብኑ ዑመር ያመጣሉ። ወራባ ላይ ያለች ሴት አትቅራ፣ ጀናባ የሆነም ሰው ከቁርአን ምን እንዳይቀራ የሚል ያመጣሉ። ነገር ግን ሐዲሱ ደካማ ነው። በነገራችን ላይ ይሄ ሐዲስ ደካማ ነው። ስለዚህ ጀናብተኛ የሆነ ሰው ላለመቅራቱ ሶሂህ ሐዲስ አለን። ሌላ ወራባ ላይ ያለ ሴት ግን ቅያስ ነው። ቅያስ በጀናባው ቀይ ሰው ነው አትቅራ እያሉ የሚከለክሉት፣ ግን ግልጽ የሆነ ማስረጃ የላቸውም አትቅራ ለማለት። እንደውም መቅራቷ እንደሚፈቀድ የሚያመለክት ነው ያለው። አይሻ ሐጅ ላይ እያሉ ወራባ መጥቶባቸው ሐጀኛ የሚፈጽመው ሁሉ ፈጽሚ ብለዋታል። ባይሆን ጧፍ እንዳታደርጊ ብለዋታል። ሐጀኛ ደግሞ ቁርአን ይቀራል አይደል? ዚክር ይዘክራል። ሶፋ መርዋም ሊሄድ ይችላል። ያ ይቻላል ማለታቸው ነው። ለማን ወራባ ላይ ላለች። ስለዚህ ሐዲስ በግልጽ ቁርአን ቅሪ ባይሏትም ሐጀኛ የሚሰራው ሁሉ ስሪ ጧፍ ብቻ እንዳታደርጊ ማለታቸው እንደሚፈቀድ ነው እንደሚያመለክተው አሉ። አላየሐል ጅምሁር ዑለማ ይሄን ደካማ በመውሰድ ጀናባ ላይ ማን ነው ወራባ ላይ ያለ ሴት መቅራት የለባትም የሚለው ነው ይዘው የሚሄዱት። መረጃቸው ቅያስ ነው ብያቸዋለሁ። ቅያሱ ምንድነው? በጀናብተኛ ላይ ቀይ ሰው ነው። ጀናባ የሆነ ሰው ያይቅራ ከተባለ ወራባ ላይ ያለችውማ የበለጠ መቅራት የለባትም የሚል ነው የወሰዱት። ሌሎቹ ሙሐዲሶች ደግሞ ይሄ መረጃ ሊሆን አይችልም፣ በጀናባ መቀየስ አይቻልም። ጀናባ የሆነ ሴትም ይሁን ወንድም ይሁን በ5 ደቂቃ ውስጥ ገላቸውን ታጥበው መጽዳት ይችላሉ። ወራባ ላይ ያለ ሴት ግን የፈለገውን በሳሙና ስትፈገፍግ ብትውል ልትጸዳ አትችልም። ኢላ ኢዛ انتهت من الحيض ከወራባዋ ስትጨርስ ካልሆነ በስተቀር። ወራባ ደግሞ 76 ቀን ይሄዳል። እንደውም ያንዳንዶቹ ይባስ ብሎ እስከ 15 ቀን ሊሄድ ይችላል። 15 ቀን ቁርአን አትቅራ ቁጭ ትበዝም ብላ ማለቱ በጣም ከባድ ነው። በጀናባ መመሰላቸው መቀየሳቸው ቅያሱን ፋሲር ነው፣ የተበላሸ ቅያሴ ነው። ለምን በ5 ደቂቃ የሚለቀውንና በሳምንት 15 ቀን የማይለቀውን እኩል አድርጎ ማየቱ በምን አይነት ጭንቅላት ነው ይላሉ። ሌላው ቁርአንን መንካት የለባትም የሚልም ደግሞ ያመጣሉ። ወራባ ላይ ያለች ሴት ቁርአን መቅራትም ብቻ ሳይሆን መንካትም የለባትም። ለዚህ ማስረጃቸው ላ ተመሱል ሙስሐፍ لحديث عمرو بن حزم ومس المصحف الا طاهر የሚል ሐዲስ አለ። ሐዲሱን ያው ሐሰን አድርገውታል። ይሄን ሐዲስ ለወራባው ብቻ ሳይሆን ንጹህ ያልሆነ ቁርአን እንዳይነካ የሚለው አባባል ወራባ ላይ ያለች ሴት ንጹህ አይደለችምና አትንካ ብለዋል። ይሄም አሁንም ጅምሁር የሄዱበት አካሄድ ነው። ይሄንን ብንቀበለውም ጥሩ ነው። ባይሆን ኢላ ጧሂር የሚለው ምን አይነት ንጽህና ነው? ውዶ የሌለው ማለት ነው ወይ ቆሻሻ ያልነካ ማለት ነው? ውዶ ኑሮ ሰውየው ቆሻሻ ሊነካ ይችላል። ቆሻሻ ከቆሻሻ ከጸዳ ግን ጧሂር ይባላል። ወይስ ሙእሚን ማለት ነው? ንጹህ ማለት ሙእሚን አማኝ ማለት ነው። ካፊር ለማውጣት ነው። ብዙ አሻሚ ቃል ነው ቃሉ። ለማንኛውም ግን ዙሮ ዙሮ ጀነራል የሆነው እንደ ጥቅሉን ስንወስደው ጧሂር ማለት ከሁሉም የጸዳ ቢሆን ይመረጣልና አትንካ የሚለው ላይ ያው ከነካችም ጓንት ማም ትጠቀም ማለቱ ያስማማል ነው። ለመማር ማስተማር ብትቀራና ጓንት ብትጠቀም ይቻላል የሚል ብዙ ዑለማዎች ሄደዋልና ጅምሁሩን ባያክሉም ብዙ ዑለማዎች ፈቅደዋል። ለችግር ከሆነ ለማንኛውም ሳትነካው ተቅራ ነው የምንለው።
ይችን በር ሲያገኙ ደግሞ ጨርሰው ሁሉ ጊዜ እንቅራ እንዳይሉብን አንዳንዴ ደበቅ እናደርጋለን ሁክሙን። ቀጥሎ።
وعن عائشة رضي الله عنها قالت: لما جئنا سرف حط، فقال النبي صلى الله عليه وسلم: افعلي ما يفعل الحج، غير أن لا تطوفي بالبيت حتى تطهري. متفق عليه في حديث طويل.
አይዋ ኢማሙ ኢብኑ ሐጀር ረዲየላሁ ዐንሁ ወረሂመህ ይሄን ሐዲስ ቀጥለው ማንጣታቸው እንግዲህ ግንኙነት ምናምን ክልክል እንደሆነ እየገለጹ መጥተው፣ መስገድ መጾም ክልክል እንደሆነ ለሃይደኛ እየገለጹ መጥተው ይሄን ሐዲስ ማምጣታቸው ከዚህ ውጭ ያለው ነገር ይፈቀዳል እንደማለት ነው። ምን አሉ? ኢፍዓሊ ቃለት አይሻ አለች፣ ለማ ጂና እንደመጣን እንደደረስን አለች። ሰሪፈ ማለት ሰሪፍ የሚባለው ቦታ ለማለት ነው። ለምሳሌ ለማ ጂና ጧኢፍ፣ ለማ ጂና ጅዳ እንደማለት ነው። ሰሪፍም የቦታ ስም ነው። ሰሪፍ የሚባል ቦታ እንደመጣን ወይም እንደደረስ ሒድቱ ማለት የወር አበባ የመጣ ማለት ነው። فقال النبي صلى الله عليه وسلم يا الله መልእክተኛ አሉኝ። ምን አሉኝ? افعلي ፈጽሚ ተግብሪ ما يفعل الحاج ሐጀኛው የሚሰራውን ሁሉ ባይሆን غير አላ ተጡፊ ቢልበይቲ በበይቱላህ እንዳጠውፊ ብቻ እስከ መቼ حتى تطهري ከወራባሽ እስከምትጸጂና እስከምትታጠቢ ድረስ። ያን ጊዜስ ተመልሰሽ መተሽ ጠዋፍሽን ታደርጊያለሽ። ሌላው እንዳያመልጥሽ እንደ ውቁፈል አረፋ ያለው እንደ ሙዘሊፋ መቢት ሙዘሊፋ እንዲሁ መቢት ቢሚና የመሳሰለውን ፈጽሚ ብለዋታል። ጧፍ ብቻ ይከለከሏት። ጧፉ ግን ኋላ ለሚደርስ ስትጸጂ መተሽ ጧፍ ታደርጊያለሽ ያሏትም ዘገባ አለ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። في حديث طويل ረጅም ሐዲስ ነው። ረጅም ሐዲስ የሚለው ምንድነው? ያው ማምጣቱ አያስፈልግም። አጋጣሚ ለሐጅ ኢህራም አድርጋ እንደመጣች መካ ስትገባ የወር አበባ መጥቶ ቁጭ አለ። የወር አበባ ሲመጣ አለቃቀሰች። ምን ሆነሽ ነው ሲሏት ያው እንደዛን ጊዜ ወር አበባ ላይ ነው ማለቱም ትንሽ እንደማሳሰብ የሚያደርጋቸው አይ ሶላት እኮ የለኝም ሶላት እኮ የለኝም አለቻቸው። ታዲያ ምን አስጨነቀሽ ይሄን ያክል ሶላት የለኝም ማለት የወር አበባ መጥቷል ማለቷ ነው። ችግር የለውም ምን ታደርጊያለሽ አሁን ዑምራ ነበር ኢህራም ያደረገችው። ዑምራዋን ኢህራም አድርጋ ሰርታ ተፈታ ደግሞ እንደገና ሐጅ ደግሞ ኢህራም ልታደርግ ነበር ሊያዟት የፈለጉት ወይም ያሳሰበች ያ ነበር። አሁን ዑምራውን ተያ ወደ ሐጅ ቀይሪው፣ ወደ ሐጅ ታደርገዋለሽ። ሐጅ ላይ ደግሞ ሐጀኛ የሚሰራውን ነገር ሁሉ ስሪ፣ ባይሆን ጧፍ እንዳታደርጊ እንጂ ጧፍ ስለማይፈቀድ ከጨረሽ በኋላ ነገር ሁሉና ወራባሽን ከጸዳሽ በኋላ ከና ከታጠብሽ በኋላ ጧፍሽን ታደርጊያለሽ። ያው ተገላገልሽ አሏት። እሺ ብላ በዚሁ መሰረት ፈጸመች። ደኸለት ዑምረቱን ፊል ሐጅ ነው እንግዲህ ሐጅ የሰራ ሰው ዑምራ በውስጡ ይካተታል ነው የሚለው ሸሪዓችን ወይም እስላማችን። እንደጨረሱ እንደመጡ አለቃቀሰች። አሁንም እህ ሲሏት ሰው ሁሉ ዑምራ ሰርቶ ተፈቶ ደግሞ ሐጅ ሰርቶ ሁለቱን ሰርቶ ሊመለስ ነው እኮ እኔ እንደ ሰዎቹ ከመዲና ጀምሬ ተወዙዤ እዚህ መጥቼ ሐጅ ብቻ ሰርቼ እኮ መሄዴ ነው አሏት። ምን ችግር አለው? ዑምራ እኮ በውስጡ አብሮ ተካቷል። ደኸለት ዑምረቱን ፊል ሐጅ ነው ምን ችግር አለ ሲሏት አይ ውስጡ አልረካም፣ አልተደሰተችም። ያ አብዱራህማን አሉ ወንድሟ ያቡበክር ልጅ አለ ያዛትና ሂድ ወደ ተንዒም አሉት። ወደ ተንዒም ውሰዳትና ኢህራም አስደርገህ በዑምራ ይዛሃና ዑምራዋን ተስራሉ። እሺ ብሎ ወሰዳት። ተንዒም ላይ ተንዒም ማለት ከሐረም ውጭ ስለሆነ ነው፣ ለሌላ ጉዳይ አይደለም። በማንኛውም አቅጣጫ መሄድ ይቻላል። በጅዳም በዛ መውጣት ይቻላል። ተንዒም ግን ቅርብ ቦታ ከሐረም ውጭ የሆነ ስለሆነ እዛ ሄዳ ኢህራም እንድታደርግና እንድትመጣ ጧፍ እንድትሰራ ዑምራ እንድታደረጓት አድርጋ መጣች።
ያን ጊዜ ወጣ ኢህራም ያደረገችበት ተንዒሙ ቦታ ማን ይባላል? መስጂዱ አይሻ ይባላል ማለት ነው። የአይሻ መስጂድ የሚባለው መነሻው ይሄ ነው። ያን ጊዜ ሄዳ ኢህራም ጋር የመጣችበት ስለሆነ ያን ለማስታወስ መስጊድ ስለሰሩበት ብቻ እንጂ ወደ ጅዳ ሄዶ ኢህራም አድርጎ መምጣት ይቻላል። ወዲህ ደግሞ ማነው ጂዕራና የምትባል በሚና በኩልም አለች። በዛችን በኩል ኢህራም አድርጎ መምጣት ይቻላል። ዋናው ነገር ለዑምራ ውጭ ኢህራም አድርጎ መምጣት ነው የሚፈለገው ነው። ቀጥሉ።
وعن معاذ بن جبل رضي الله عنه أنه سأل النبي صلى الله عليه وسلم ما يحل لرجل من امرأته وهي حائض، فقال: ما فوق الإزار. رواه أبو داود وضعفه.
طيب. وعن معاذ ابن جبل، معاذ ابن جبل ከተባለው ሱሐቢ ትልቅ ሰው ተዘገበ رضي الله عنه أنه رسول معاذ አይ ሙዓዝ ማለት ነው። ሰአለ ነብይ ሰአለ ነብዩ ብላችሁ እንዳቀሩ ሰአለ ነብይ ሰለላሁ ዐለይሂ ወሰለም ነብዩን የጠየቀ መሆኑን ምን ብሎ ማ يحل للرجل ለወንድዮ የሚፈቀደው ምንድነው? للرجل ወይም ደግሞ لرجل ልትል ትችላለች፣ ግን للرجل የሚለው ይመረጣል። ማ يحل للرجل ለሰው የሚፈቀደው ምንኛው ነው? من امرأتي ከባለቤቱ ከሚስቱ ወሄ حائض በወራባ ላይ እያለች የሚፈቀድለት ምን ምኗ ነው እንደማለት ነው ጥያቄው። ፈቃል እሳቸው መልሰጡ ማ ፈውቀ الኢዛር ከሽርጥ በላይ ያለው ነው አሉ። ከሽርጥ በላይ እንግዲህ ባለፈው እንደተነጋገርነው ከእምብርት በላይ ለማለት ይቻላል፣ ወይም ልብስ ለብሳ ከልብሷ በላይ መተቃቀፍ ነው የሚፈቀደው። ያ ዋናው ግንኙነቱ አይቻልም እንደማለት ነው። ሐዲሱን አቡ ዳውድ ዘግበውታል። ወضعفه ማለት ራሱ አቡ ዳውድ ዘግቦ ራሱ ضعيف ነው ዘገባው ትክክል አይደለም ብሎታል ነው። وقال ليس بالقوي ይሄ ዘገባ ጠንካራ አይደለም አለ። ከሚዘግቡ ሰዎች መካከል ሰዒዱን አዕጦሽ ማን አቅጦሽ የሚባል ሰው ነበረ። ይሄ ሰው አንድም ሰው ጥሩ ነው ብሎ ያመሰገነው ሰው የለም። ሌላው ከሙዓዝ ይዞ የሚዘግበውም ሰውዬ እንደዛው ተብሏል። እሺ ሌላው ከአልይ በኩል ተዘግቦ ነበር፣ ያ ሙርሰል ነው ተብሏል። በሙዓዝ በኩል ያለው ከቶም የባሰ ነው፣ ከሙርሰልም የባሰ ነው። ስለዚህ ሐዲሱ ሌላ ቦታ እንኳን ድጋፍ አለው ተብሎ ነበር፣ ደካማ ነው። ዝሮ ዝሮ ግን ሁክሙ ገለጻው ትክክል ነው። ዘገባው ይበላሽ እንጂ فاعتزلوا النساء في المحيض ያለው አላህ የወራባ መፍሰሻውን አካባቢ ራቁን ያለው። አሁንም ማፈውቀል ኢዛር ይፈቀዳል ማለት አሁንም እዚህ ጋር የሚሄድ ነው። ትናንት የቀራነው የአይሻ ሐዲስ አሸርጭና አሸርጭ ብለው ያዙኛል፣ አሸርጣለሁ ከዛ የሚያቅፉኛል ብላለች። ማፈውቀል ኢዛር ተፈቅዷል ማለት ነው። እንደገና አሁንም ትናንት የቀራነው ሐዲስ እስናዑ ኩለ ሸይ ኢላ ኒካህ የሚል ሐዲስ አሳልፈናል። ከግንኙነት ውጭ ያለውን ነገር አብራችሁ መብላት፣ መጠጣት፣ መቀመጥ፣ መጫወት ትችላላችሁ እንደማለት ነው የሚያሳየው። የሙስሊም ዘገባ ነው ሐዲሱ ደግሞ። ስለዚህ ፈራጅሁ ጀዋዙ ሙባሸረት المرأة بكل بدنها عدا الفرج ከብልቷ ውጭ ያለውን ሁሉን መጠቀም ይቻላል፣ መተቃቀፍ መነካካት ይቻላል ነው። ቀጥሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወራህመቱላህ።
وعن أم سلمة رضي الله تعالى عنها قالت: كانت نفساء تقعد في عهد النبي صلى الله عليه وسلم بعد نفاسها 40 يوما. رواه الخمسة إلا النسائي واللفظ أبي داود.
وفي لفظ له ولم يأمرها النبي صلى الله عليه وسلم بقضاء صلاة النفاس. وصححه الحاكم.
طيب ኪታብሽ ሐረካ ከሌለ ችግር የለም። ሐረካ ካለው ሐረካውን ተከተይ ኢንሻአላህ። وعن ام سلمة رضي الله عنها وعن كال ኡሚ ነው የምንለው ኡማ አንልም። وعن ام سلمة رضي الله عنها ስራውን ይለላና قالت አለች። ምን አለች? ካነት النفساء ካነት النفساء ካነት النفساء። አሁን ደግሞ ከወራባ ቀጥሎ ወደ ወሊድ ደም ሊመጣልን ነው። ኑፈሳ ማለት በወሊድ ደም ያላቸው ሴቶች ማለት ነው። ከወለዱ በኋላ የሚፈሳቸው ደም የሚፈሳቸው ነገር አለና እሱ ያላቸው ሴቶች ማለት ነው፣ ወላዶች ማለት ነው ጥቅሉ። እና ወላዶች የወለዱ ሴቶች ነበሩ። ተቅዑዱ ትቀመጥ ነበረ ወይም ይቀመጡ ነበር ለማለት ነው። ያው ካነት ስላለ ተቅዑዱ ትቀመጥ ነበረ። على عهد النبي صلى الله عليه وسلم በነብያችን ጊዜ። አህዲ ማለት እዚህ ጋር ምን ማለት ነው? ጊዜ። على عهد على حين ወይም على وقت النبي እንደማለት ነው። በነብያችን ሰዓት በነብያችን ጊዜ የወሊድ ደም ያላቸው ሴቶች ይቀመጡ ነበር ወይ ትቀመጥ ነበር። بعد نفاسها ልጇን ከወለደች በኋላ بعد نفاسها بعد ولادتها ማለት ነው። ከወለደች በኋላ ማለት ነው። አው بعد وضعها ልጇን ከወለደች በኋላ እንደማለት ነው። 40 يوما እስከ 40 ቀን ትቀመጥ ነበረ። ምን ማለት ነው ትቀመጥ ነበር ማለት? ቁጭ ስል ነበር ማለት እንዳይመስላችሁ። መቀመጥ ማለት ከመስገድ ከመጾም ትቦዝን ነበረ ለማለት ነው። ከግንኙነቱም ትርቅ ነበረ ለማለት ነው እንጂ ሴትየቱ ይቆማል፣ ትንቀሳቀስ ትችላለች፣ ልተኛ ትችላለች፣ ስራ ልትሰራ ትችላለች። ተቅዑዱ ማህዝ ቦታ የተፈለገው ትቦዝን ነበር ለማለት ነው። ጥሬ ቃሉ መቀመጥ ነው። የተፈለገው ግን መቀመጡ ምንድነው? ተቸኮ ተቀመጥኩኝ ይላል አንድ ሰው። ስራ መጥቼ ተቀምጬ ይላል። ቆሞም ቢንቀሳቀስ ማለት ነው። እና ያው አሰግድም ማስጾምም ነበረ ለማለት ነው። እስከ ስንት ቀን? እስከ 40 ቀን ድረስ። ሐዲሱን رواه الخمسة الا النسائي ነሳኢ ሲቀሩ ዘግበውታል ሁሉም። ወለፍዙ ቅንብሩ ቃላቱ ለአቢ ዳውድ አቡ ዳውድ የዘገበው ነው። እዚህ ያቀረብኩላችሁ ዘገባ ማለት ነው። ወፊ ለፍዝን በሌላ ለሁ ለአቡ ዳውድ በሆነ ዘገባ በሌላ በኩል ደግሞ ወለም يأمرها النبي صلى الله عليه وسلم بقضاء صلاة النفاس ልክ ወራባ ላይ ያለፈ ሶላት ቀዷ እንደማይወጣ ኒፋሳ ላይ ወሊድ ደም ላይ ያለችም ሴትን ቀዷ ውጪ ብለው ሶላት አዘዋት አያውቁም። ወለም يأمرها አላዘዟትም። ማንን? ያችን ኒፋሳ ላይ ያለችን ሴት ማን? النبي ነብዩ عليه الصلاه والسلام በምን ቢቀዷኢ ሶላት النفاس በኒፋሳ ጊዜ ያለፈውን ሶላት ቀዷ ውጪ በማለትም አላዘዟትም የሚል ዘገባ አሁንም አቡ ዳውድ ዘግቧል። ይሄን ዘገባ ደግሞ ወሰሐሐሁ ሐኪሙ ኢማሙ ሐኪም ጥሩ ነው ብለውታል ነው። طيب እዚህ ጋር አሁን ጥሩ ነገር እየነገረን ያለው ሴትዮ ወለደች እንበል። ከወለደች በኋላ ደም ካላት ሶላት ታቆማለች፣ ጾምም ታቆማለች፣ አትጾም አትሰግድም። እስከ መቼ ነው ሀዳ? ያው ደሙ እስካለ ድረስ ነዋ። ደሙ እስከቀጠለ እስከ 40 ቀን ትከተለው ማለት ነው። ከ40 ቀን ካለፈስ ከዛ በኋላስ የስቲሃዷ ነው። ኖርማሉ የኒፋሳ የወሊድ ደም ሳይሆን የበሽታ ደም ነው። ከዛ በኋላስ ትስገድ ባይቆምላትም ባይሆን በየሶላቱ ወቅት ልክ ሽንቱ እንደማያቆምለት ሰው ውዶ እያደረገች ትስገድ እንጂ አሉ። بعض العلماء ከፊል ዑለማዎች ደግሞ አይ እስከ 60 ቀን ትሄድ አሉ። እስከ 60 ቀን ድረስ ልትሄድ ትችላለች። ከዛ በኋላ ግን እንደ በሽተኛ እንደ በሽታ ደም ልትወስደው ትችላለች የሚልም አለ። አብዛኞቹና ብዙዎች የሚስማሙት 40 ቀን የሚለውን ነው። በ20 ቀኗ ብትጸዳስ፣ በ10 ቀኗ ብትጸዳስ ትጹም ነው የምንለው፣ ትስገድ ነው የምንለው። ሶላቷን ትስገድ፣ ጾሙ እንዲያቅሟ ነው። የሚያጠቡ ሴቶችም አለመጾም መብት ስላላቸው ማለት ነው። ለልጃቸው ወይም ለነሱ ከሰጉ አለመጾም ይችላሉና ትቀጥልሱ ችግር የለውም።
ከ40 ቀን ቢያልፍም አለመጾም መብቷ ነው። መጾም ይጎዳት ከሆነ፣ ካልሆነ ግን ትጾም ነው። ያው ከባል ጋር ያለ ግንኙነትም ደም ከቆመላት ቆመላት ነው። ባይሆን እዚህ ጋር የጤና ወይም የአካል ምርምር ያላቸው ሰዎች ሴቶች በሚወልዱ ሰዓት ሰውነታቸው የመፍረስ ባህሪ አለው፣ እስከሚጠነክሩ ድረስ ግንኙነትን ማቆም አለባቸው የሚል ነገር አለ። ዙሮ ዙሮ ግን ሶላቱ ልክ እንደቆመላት መስገድ ያለባት ነው የምንለው። ከዛ ውጭ ያለው እናንተ ታውቃላችሁ። ወሰሐው ሐኪም። እሺ ጨረስን እንዴ? ኪታቡ ነበረ ወደ ነበረበት ለመመለስ የሚመለስበት ጊዜ ማለት ነው። ቀስ እያለ ቀስ እያለ ደሙ እየፈሰ እዛው ቦታው ልክ ሲገባ ያን ጊዜ ይቆማል ይላሉ። ይችላል። አብዛኝ ግን ስንት ነው ሲንገሩኝ እናንተ ሴቶችን ልጠይቃችሁ እዚህ ጋር አብዛኝ ከወለዳችሁ በኋላ ደም የሚቆመው በስንት ቀን ነው? አብዛኛው ሴት ለምሳሌ ወር አበባ 6 ቀን 7 ቀን እንደምንለው እሺ 10 40 አብዛኝ እናንተ ሳይሆን አብዛኝ ሴት እንደምታውቁት ነው። እናንተ ተጅሪባ ነው የምትነግሩኝ። ትንሽ ቀርቷችኋል። በትክክል እንኳን ነገር የጻፈ የለም። አይ በቃ በመላም ጽፉት፣ የምታውቁትን አይደለም። አብዛኝ ሴቶች 24 ቀን ነው። አብዛኝ ሴት 24 ቀን ነው። وقد يتوقف الدم لفترة ثم يعود الى الظهور። አንዳንድ ጊዜ ቆመልን ብለው ከጨረሱ በኋላ ደግሞ ትንሽ ቀናቶችን ከቆየ በኋላ ሊፈስ ይችላል። ይሄስ ምንድነው የሚለውን ያመጣሉ። ويعتبر ذلك نتيجة لوجود بقايا ያው እዛው ማህፀናቸው ላይ ቀደም ከፈሰሰው የቀረው ደም ቀስ ብሎ እየመጣ ነው እንጂ ሌላ ነገር አይደለም። ወይም አው አን الرحم انقلب الى الخلف بدلا من وضعه الطبيعي الى الامام ወደፊት መታጠፉን ትቶ ማህፀናቸው ወይም ወደ ኋላ ታጥፏል ማለት ነው የሚሉም ያስቀምጣሉ። ያም አለ ይሄም አለ እንግዲህ እስከ 40 ቀን ብሎናል። በዛው እንሄዳለን። አብዛኛው ግን በ24 ቀን ውስጥ አካባቢ ይቆማል ብዙ ሴቶች ነው የሚለው። والله اعلم። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام.